ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ተወዳጁ ድምፃዊ ጎሳዬ ተስፋዬ ሚያዝያ 26 ማለትም የዳግመ ትንሳኤ ዋዜማ በጊዮን ሆቴል ለሚያካሂደው ኮንሰርት ዛሬ በሀያት ሪጀንሲ ሆቴል ጋዜጣዊ መግለጫ ሰጥቷል። ከጋዜጣዊ መግለጫ በተጨማሪ በነገራችን ላይ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል ልዩ የካንሰር ሕክምና ማዕከልን ጎብኝቷል። በዚህ ማዕከልም በዚህ የሚያስፈልጉ ማቴሪያሎችንም ለመስጠት ቃል ገብቷል። በዚህ ማዕከል ውስጥ ያደረገውን ጉብኝት እንድትከታተሉ ጋብዘናል። ይህ ራማ ሚዲያ ነው።
የሚቀሩ ብዙ ሰዎች አሉ ወደኋላ።
ማዕከሉ ትልቅ ስራ እየሰራ ነው። በአሁኑ ሰዓት በቀን ከ60 እስከ 80 ድረስ በተመላላሽ የሚታዩ ህሙማኖች አሉ። መኝታ ክፍልም አለው በህፃናት ላይ ወደ 16 አልጋ የሚሆኑ፣ በተጨማሪም የአዋቂዎች መኝታና የተመላላሽ ሕክምና አለው። እሱም እንደዛው ከ100 እስከ 180 ድረስ በቀን ውስጥ ያገለግላል የአዋቂዎች ማለት ነው። ስለዚህ እነዚህ በሙሉ ይህ ማዕከል ነው እያስተናገደ ያለውና አሁን ያለው የውስጣዊ ባህሪ ትንሽ ዞር ዞር ብለን ልናየው እንችላለን።
እዚህ ጋር አቶ ዘሩ እንዲገልጹ የምፈልገው ነገር ምንድን ነው? እነኚህ ህፃናቶች አሁን አስፈላጊው facility በጣም እየተሟላላቸው ነው ማለት ያስቸግራል መሰለኝ አሁን ባለው ሁኔታ።
ከካንሰር በሽታ ጋር በተያያዘ ነው አይደለም? ካንሰር ተጠቂዎች ናቸው አሁን እዚህ ማዕከሉ ላይ ያሉት ነው።
የካንሰር ማዕከል ተጠቂዎች ናቸው። ብዙዎቹ ከአዲስ አበባ አይደለም የሚመጡት፣ በተለያየ ክፍለ ሀገር ነው። ከወለጋ፣ ከነቀምት፣ ሁሉንም ክፍለ ሀገሮችን የሚያካትት ነው። ሲመጡ ብዙ ነገሮች ነው የሚፈጁት። ያለ ንብረታቸው ነው። በምታያቸው ፊታቸው ራሱ ምስክርነት የሚሰጥ። ስለዚህ አንድ ሰው ብቻ አይደለም የሚጎዳው፣ ቤተሰቡን በሙሉ ነው በሽታው ራሱ ሊጎዳቸው የሚችለው። ብዙዎቹ ወደ 20 ሺህ 30 ሺህ ብር ይዘው መጥተው እሱንም በሬ ሌሎች ነገሮች ሸጠው ነው የሚመጡት። እሱም ያልቅና አሁን ብዙዎቹ እንደናንተ ሊረዱ የሚመጡ ሰዎች፣ ሊያዩዋቸው የሚችሉ ሰዎች ምግብ ያበሏቸዋል፣ ማረፊያ ምናምን ሁሉ ችግር አለባቸው። የሚያርፉበት የለም። ብዙዎቹ አሁን ብታናግሯቸው ጥለን እንሄዳለን፣ አቋርጠን እንሄዳለን። ምክንያቱም 3 4 5 ልጆች ናቸው የሚኖራቸው ቤተሰብ እዛ ጥለው የሚመጡት። ስለዚህ እነሱን ማቆየት ስላለባቸው እነዚህ ልጆች በሽታው ራሱ ከጀመሩበት እስከ 1 ዓመት ከ6 ወር ያለምንም ወደ ቤተሰብ ሳይሄዱ የሚቆዩበት ሰዓት ነው። ስለዚህ ያንን ጊዜ እንዴት አድርገው ነው የሚጨርሱት የሚለውን ነገር ለመገንዘብ
እስኪ አሁን ምናልባት እንግዲህ በእርሶ መሪነት እንግዲህ እስኪ ሌሎቹን ህጻናቶች ደግሞ በሕክምና ላይ ያሉ ባለሙያ ያሉትን ደግሞ እስኪ አብረን ብንጠይቃቸው በጣም ደስ ይለናል።
ከዛ በፊት አብረዋቸው እነሱ ጋር አጋር ሆነው የሚሰሩ ድርጅቶች አሉ። እሳቸው ናቸው።
እሺ።
ምን ይሰራሉ የሚለው።
እሺ፣ በጣም ጥሩ። እንግዲህ እንደተመለከታችሁት እንዳያችሁት ነው። አሁን ደግሞ ያው እስቲ ህጻናቶችን ጎብኝተን ደግሞ የሚሰማንን ስሜት አብረን ማየት ደግሞ ኢትዮጵያዊ ግዴታችን ነው ብዬ መናገር እፈልጋለሁ። በእኔና በባለቤቴ ስም እንግዲህ ከእናንተ ጋር እንዲሁም በሀበሻ ዊክሊ ስም ከእናንተ ጋር ቤተሰብ ለመሆን ቃል እንገባለን። በዚህ አጋጣሚ እስቲ ህጻናቶቹን ደግሞ የቀሩትን ደግሞ አሳየንና ደግሞ እንደ ቤተሰብ ካሁን በኋላ የምንነጋገረውን እየተነጋገርን ሂደታችንን አብረን እንግዲህ የኢትዮጵያዊ ግዴታችንን አብረን የምንወጣበት ሁኔታ እንግዲህ እናመቻቻለን ማለት ነው። እስከዛው እናንተ ግን እግዚአብሔር ያበርታችሁ፣ በርቱ። ስለ ጽናታችሁም፣ ስለ ብርታታችሁም፣ ስለ ፈቃዳችሁም በኢትዮጵያ ሕዝብ ስም እናመሰግናለን። የሚደረገውን ነገር ሁሉ እንግዲህ እኛ ቅድም እንዳልኩት የኢትዮጵያዊ ግዴታችንን እኛ ብቻ ሳይሆን እናንተም አብረን እንድንወጣ ለማለት ያህል ነው ይህንን መልእክት። ይሄ እዚህ ጋር እንትናቸው ለዊልቸር እንዲመች
ለዊልቸር ሙሉ ለሙሉ እስከ ላይ ድረስ በጣም ችግር ነው። በጣም የደከመ
ላይ ላይ ድረስ ይወጣል።
ድረስ ይወጣል።
እንደዚህ አይነት መልኩ
እንደዚህ አይነት ላይ ያቆማል። በጣም ችግር አለ። ችግር አለ።
ጊዜ ነው።
ለማስተካከል በደንብ አድርገው
እንዴት ነው? እንኳን አደረሰዎት። ሰላም ነው? እግዚአብሔር ከእርሶ ጋር ይሁን። አሜን። ቤተሰብ እንጠይቃለን። እንዴት ነው?
ደህና ነው፣ እግዚአብሔር ይመስገን።
ሕክምናው ጥሩ ነው?
በጣም አሪፍ ነው።
ቤተሰብ ነን፣ አሁን እንጠይቃለን።
የሚተኙበት ነው። መድኃኒታቸውን የሚወስዱትን መድኃኒት ወስደው ሲጨርሱ የሚወጡበት ተኝተው ነው የሚወጡት። ግን ብዙ ጊዜ አይቆዩም። አንድ ቀን 2 ቀን ይቆዩና ወስደው ይወጣሉ። Day care ነው።
Day care። እዚህ ክፍል መግባት ይችላል።
እንዴት ዋላችሁ? እንዴት ዋላችሁ?
Biopsy already confirmed.
ሰላም ነው?
Confirmed.
Stage 1, 2, 3, 4
ይወስዳሉ ማለት ነው።
Stage 1 ብዙ ጊዜ recover ያደርጋል።
1, 2, 1 ከተባለ የሚወስዱ እስከ አራት ድረስ አምስት ደረጃዎቹ እነሱ መድኃኒት እየወሰዱ ያው recovery ማድረጉ ለውጡን ያሳያል እንጂ እሷ አሁን እዚህ እያዘጋጀች ያለበት ሰዓት ነው። መድኃኒቶቹ ይሄ ዋናው መሳሪያችን ነው። እርዳታ ነው በብድር
ይሄኛው እርዳታ
አዎ፣ በእጃችን ነው የምንሰራው የነበረው። ውጮች መጥተው ያዩት አሰራራችን ትንሽ ለእኛም ጥሩ ስላልነበረ አይተው
ይሄኛው ነው ዋናው ነገር።
በቃ ይሄ ነው መድኃኒት therapy ነው መበጥበጫ መድኃኒቶቹ ታሽተው እነሱ
ይሄ ማሽን አንድ ብቻ ነው ያለው።
ይሄ ማሽን አሁን የታችሁ ለህፃናቱ መጥተው እዚህ ነው የሚጠቀሙት።
አንድ ብቻ ነው።
አሁን በዋጋ ደረጃ ይሄንን ቢተመን እስከ ስንት ይደርሳል?
እስከ 170,000 ምናምን
እስከ 170,000። ግን አሁን ይሄኛው አንድ ስለሆነ እንጂ ሌላም ቢኖር በጣም more
Ward ኦቹ አሁን ለዚህ ለ adult ትልቅ adult ደግሞ አንድ አለ። ለዚህ ሁለት ናቸው። በቃ ይሄና እሱ ያለው
ግን መኖር አለበት ተብሎ የሚታሰብ
ቢኖር አሁን ታች ሁለት ያስፈልጋል።
ሰላም ሰላም ዋላችሁ። ሰላም፣ እንዴት ናችሁ?
ሰላም ነው። ሰላም፣ እንዴት ናችሁ?
አዎ፣ ተመላላሽ ነው። አሁን ታች ተመላላሽ ሕክምና
እየመጣን ሁል ጊዜ።